ጤና ይስጥልን ክቡራትና ክቡራት ተመልካቾቻችን፣ 2012ን የዘመን መለወጫ በዓል ለመቀበል የቀሩን በጣም በጣት የሚቆጠሩ ጥቂት ቀናቶች ናቸው። ይህንንም አስመልክቶ ደግሞ የተለያዩ ግብይቶች፣ ሽርጉዶች ገና ካሁኑ ተጀምረዋል። እንግዲህ በዓልን ስናስብ እንደ በዓል ሊናፍቁን ከሚችሉ ነገሮች መካከል አንዱ የበዓል ግርግር ወይም ሽርጉዱ ነው። ከዛም ባለፈ ደግሞ በዓልን በዓል ከሚያስመስሉትና እንድንናፍቀው ከሚያደርጉ ነገሮች መካከል ሙዚቃም አንዱ ነው። ለመሆኑ እቺ ድምፃዊ ማናት? ምንም እንኳን ዛሬ ላይ እሷ ድምፃዊ በሕይወት ባትኖርም ስራዎቿን ለመዘከር ከስራ ባልደረቦቿ ጋር፣ ከቤተሰቦቿና ከወዳጆቿ ጋር ቆይታ እናደርጋለን። አብራችሁን ሁኑ። በያላችሁበት መልካም ጊዜ።
እኔ እንግዲህ ሙዚቃ ከጀመርኩበት ጊዜ ጀምሮ ሁል ጊዜ በየዓመቱ ይሄ ሙዚቃ በሚዲያ ስለሚተላለፍ ሁል ጊዜ አስታውሳታለሁ። በዚህ ስራዋ ደግሞ ብዙ መድረክ ላይ ትገኝ ነበረ። አሁን ወደ መጨረሻው ከመድረክ ብትርቅም የሰራችው ስራ ግን ሁል ጊዜ በዓል በመጣ ቁጥር በሁሉ ሚዲያዎች ይተላለፋል። እሷን አስታውሳታለሁ።
የነ እቴጌ ዘሪቱ ሙዚቃ አለ፣ እንቁጣጣሽ፣ እሷ ካልዘፈነች ዓመት በዓል የማይመስልበት። እንቁጣጣሽ ስትል በቃ አለቀ መጣ ማለት ነው። እንቁጣጣሽ መግባቱን ሁሉ ነው የምታበስረው እና እሱ በጣም ግሩም ነው።
የዜማውም የግጥሙም ባለቤት እኔ ነኝ፣ ደራሲው ማለት ነው። እና አደይ አበባ አለ አይደል? በዓመት አንድ ቀን ብቅ የምትልልን አሁን እየጠፋች ነው፣ አስቸግሮናል። አሁን በዚህ በማዳበሪያ ዳፋ እሷን ይዘው ቤት የሚመጡት እነኛ ሁሉ ፊት ላይ ይመጣሉ። ያንን እያየሁ ነው የሰራሁት። እሷ አሰገደች ካሳ ታውቂያታለሽ፣ የፍቅር ቄጠማ የምትጫወተው። ሁለቱ በተለይ በባህል ነክ እኛ ጋር ትልቅ ስራ ይሰሩ ነበር። ሂሩትን የምናሰራ ዘመናዊ ስራ ነው እና ሳስብ እና ድምጿ መረዋ ነው፣ ዘሪቱ ጌታሁን ይወረወራል። በተለይ ለዚህ ለባህል ነክ ስራ ወይም ደግሞ ለእንቁጣጣሽ ስራ ከሷ የተሻለ የሚሰራው የለም ብዬ ቆረጥኩ። በቃ ወሰንኩ። በፒያኖ ነው የማወጣ። ፒያኖ ጋር ቁጭ ብዬ አስጠራኋት። ያዘችው። በነገራችን ላይ ፈጣን የመቀበል አቅም አላት። ወዲያው ነው የያዘችው። እንቁጣጣሽ እንኳን መጣሽ ስትል በቃ እኔ በቃሽ አንቺ ነው አልኳት እና ግብ መታ በእውነት።
የዚህ የሙዚቃ ደራሲዎች እና ድምፃውያን ስራዎች ሁል ጊዜ ለንግድ ተግባር ይውላሉ። አሁን ለምሳሌ እንቁጣጣሽ የሚለውን ለማስታወቂያ የሚጠቀሙ ድርጅቶች አሉ። ከዚህ ተጠቃሚ መሆን ይኖርባት ነበር፣ እሷም ሆነች የግጥም ደራሲው። ግን በሀገራችን ይህ መብት በደንብ ስላልተከበረ የዚህ ተጠቃሚ አይደለችም።
እያንዳንዱ ጣቢያ እሷን የማይለቅ እንትን የለም። የጣቢያ ስል የሚዲያ ጣቢያ ማለት ነው፣ ፖሊስ ጣቢያ አላልኩም። እና እያንዳንዱ ሚዲያ እሷን ነው እንትን የሚለው። እንደውም royalty ክፍያ ቢኖር ኑሮ እኮ ባለጸጋ ትሆን ነበረ እቴጌ ዘሪቱ።
እንግዲህ በ1953 እኮ ነው የቀረበው በኢትዮጵያ አቆጣጠር። አሁን 50 ምናምን አመት ሆኖ ጊዜ ላሳይሽ፣ 57 58 አመት ነው። ቀላል ጊዜ አይደለም። እስካሁን ድረስ ግን ዘመን ተሻጋሪ አንድም አመት ተጓሎበት አያውቅም።
ፖሊስ ሰራዊት ሙዚቃ ክፍል እንዴት መጣች? ቆንጆ ነገር ነው። ሀገር ፍቅር ነው። እዛ ኮከብ ድምፃዊ ነች። በጣም አሉ ከሚባሉት እዛ ውስጥ በተለይ በዚህ በወሎ ዘፈን አሁን ድረስ እዛ የነበረው ስራዋ በባህል ሙዚቃ አሁን ድረስ ይደመጣል። እና በዛ ነው እንትን ያልኳት እኔ። ከዛ ይሄ ኃይል መቀነስ አለ አይደለም፣ የሚሰሩትን ስራ አቁም። እሷን የመሰለ ድምፃዊ ከኃይል ቀንሰዋል ከሌሎቹ ጋር ያኔ የነበረው ቢሮክራሲ ማለት ነው። ይሄ ሰማሁ። ብሔራዊ ቲያትር ለመቀጠር እንደምትሄድ ሰማሁ። በኋላ አንድ ቀን ማታ ቤቷ የት እንደሆነ ጠየቅኩኝ። አሰስኩና ደጃች ቤት ሰፈር ነው ነበር ቤቷ። ቤቷ ሄድኩኝ። ማታ ነው። ዘፋኝ ስንወስድ ደግሞ እኛ በአፈና ነው የምንወስደው። ያን ጊዜ በፓትሮል መኪና ሄደን ጨለማ ነው። ነጭ ሱፍ ለብሻለሁ እንዳጋጣሚ። ይሄ በሙሉ ነጭ ሱፍ ነው። ቤቷ ያውልህ እዛ ጋር አሉኝ አንድ ሴትዮ። እንደ መደዳ ቤቶች ናቸውና ምልክት ነገሩ። በቀጥታ ሲሄድ እቤቷ አጠገብ ለግድግዳ የተቦካ ጭቃ አለ። ገባሁበት። በቃ ቆንጆ ቦት ጫማ የማይረሳኝ ትዝታ ነው። ከዛ በኋላ እዛ እሷም ሲጯጯህ ወጣች። ሰው ጋር እንደመጣው ነገርኳት። ምናምን በቃ እግሬም እንትኑ ታጠበልኝ። ይሄ የማረሳው ትዝታ ነው። ከዛ በኋላ በማግስቱ በአጃቢ ይዘናት ፖሊስ ሄድን። ተቀጠረች እውነት ለመናገር ከሆነ እና በቃ ለዛ ቤት ከሂሩት ቀጥሎ ትልቋ ድምፃዊ ሆነች።
ደሴ ነው የተወለደችው፣ ወሎ ኩታበር የሚባል area ላይ። እና የሚገርመው ወደዚያ ማጣ ራሷ እነ ኢዩኤል ዮሐንስ እንዳመጧት ነበረ ስታወራኝ የነበረው። መጣች እዛ ሰርግ ላይ ምናምን ነገር ዘፈን አይተው ነው ጠልፋ ያመጧት። በጣም ትንሽ ልጅ ነበረች እንደውም እና የመጀመሪያ ፎቶዋ ሁላ እድለኛ ሆኜ አግኝቼዋለሁ።
ትዝታ በፖስታ ልኬልሃለሁ፣ መልሱም በቶሎ እጠብቃለሁ፣ መልሱም በቶሎ እጠብቃለሁ። ሳማክረኝ ሳላስበው ፍቅሬን እኮ እምወደው ስቀቀን ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል። ሳማክረኝ ሳላስበው ፍቅሬን እኮ እምወደው ስቀቀን ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል።
የእንቁጣጣሽና ፖስታ ዘሪቱ አንድ ላይ እንትን ናቸው፣ ጋብቻ የፈጸሙ ናቸው ማለት ይቻላል።
አብዛኛው የተጫወተችውም የባህል ሙዚቃ ነው። ባህላዊ ሙዚቃ ላይ ዝንባሌ ያላት፣
ባህል ላይ ያተኩራል። ዘመናዊ ስትጫወት ጥሩ አድርጋ ትጫወተዋለች።
የሰራቻቸው በሙሉ ደግሞ የባህላዊ ሙዚቃዎች ተዋጥቶላታል ማለት ይችላል።
አሁን አስቢ፣ ትዝታ በፖስታ ዘመናዊ ነው። ግሩም አድርጋ ነው የተጫወተችው። ሌላም አላት እንደ ጊዜ ዓለም ታዛቢ ነች የሚል አለ፣ አሞኛል የሚል አለ። በጣም fast የሆነ ፈጣን rock and roll ግሩም አድርጋ ነው የተጫወተችው።
ኢትዮጵያ ኢትዮጵያ መልካም ቆንጆ ነሽ፣ ያስደስታል መልክሽ ውበት ተፈጥሮሽ፣ ያስደስታል መልክሽ ውበት ተፈጥሮሽ።
ለማንም ደግ ነች፣ የዋህ ነች። ለእኔ ያላት ነገር ግን በጣም ነበር የሚለየው የምርም።
እንግዲህ ቁጡ ናት። ቀደም ቀደም ትላለች፣ ብዙ ነገሮችን አውቃለሁ ትላለች። በራሷ የምትተማመን ናት። ይሄ በጣም ደስ የሚል ነው።
ሌላ ወርወራ ስትል ዞሮ ነው ይመታኝ። የእውነት እንደዚህ ወርወራ እኔ ታጥፌ ተከትሎ መጥቶ ይመታኛል። አንድ ቀን ስታታቀም ወርወራ ምናምን እሱን ነገሮች አስታውሳለሁ። ኃይለኛ ነች፣ በጣም ኃይለኛ ነች። ያን ያህል ደግሞ የዋህ ነች።
ዘሪቱ በጣም ጥሩ ተግባቦት አላት፣ አትሰለችም። ሰዎችን እና በተደጋጋሚ ሄዳ ላገኛቸው ካለች ታገኛቸዋለች። እና እንደ ሆደ ባሻም ናት። To be frank ትንሽ እንደው ሆደ ባሻ ክፍት ይላታል። ደስ የሚለው ግን መልስ ትላለች፣ ተቀይማ አትቀርም።
ወፌ ላላ እኔ እናንተ ገላ፣ ወፌ ላላ እኔ እናንተ ገላ፣ እኔ ሳርፍ ነበር ለጥሩ ወዳጅ እየመጣህ አንተ አስቸገርከኝ እንጂ ወፌ ላላ እኔ እናንተ ገላ፣ ወፌ ላላ እኔ እናንተ ገላ።
ደግሞ በጣም የሚገርመኝ የነበረ ነገር የሚገርምሽ አትችልም መጻፍና ማንበብ። እና የሚገርመኝ ነገር አንዴ ነው አንብብልኝ ትለኛለች። Normal አዲስ ነገር ካለም እንደዚህ በቃ እኔም ያ ልጅነቱም ስለነበረ እየተንተባተብኩ በቃ እየሰለቸኝ ምናምን አነብላታለሁ። ከዛ ድገመው እስቲ በላኝ እኔ በምደግምበት ሰዓት ላይ እሷ ነች ታስተካክለኝ። እንዲህ እኮ ነበር እዚህ ያልከኝ የሚል ነገር ነበራት።
አንድ ድምፃዊ የሚሰጠውን ግጥም ያንን ሸምድዶ ከሙዚቃ ጋር አዋህዶ መድረክ ላይ መውጣት በጣም ከባድ ስራ ነው። ዘሪቱ የሚሰጣትን ግጥም እንግዲህ በንባብ ተነግሯት ያንን ሸምድዳ ነው የምታቀርብ የነበረው።
ይሄ ዘፈን በምታጠናበት ጊዜ ግን እንደ አንዳንዶቹ አታሰለችም። ይሄን ድገመልኝ፣ ይሄንም እዚህ ጋር ልክ አይደለሁም ምናምን አትልም። Arranger ም ሆነ ኦርኬስትራው ከእሷ ጋር ይግባባል። በጣም ፈጣን ነች። ቅድም እንደነገርኩሽ በጣም ፈጣን ነች።
የቲያትር script ሁላ ነው የምልሽ። አንዴ ተነቦላት በቃሏ ይዘው እሱን በመድገም ደረጃ ሲነግሩኝ እንዴ ያኔ እውነት የማይመስል ነገር አለ። ምክንያቱም እኔ መማር እንዴት ከብዶኝ እንደነበር አውቅ ስለነበረ በሰዓቱ እንዴት ነው የሚገባት የሚል ነገር ነበረኝ እና ይሄ አይ ነው አሁን ላይ ሲገባ መሰጠት ነው። ለዛ ነገር ተፈጥራበታለች።
ይሄ ትልቅ የተፈጥሮ ተሰጥኦዋን አደንቃለሁ።
ቀጠሮ አክብረህ አትመጣም ወይ? ፍቅር የጋራ አይደለም ወይ? ፍቅር የጋራ ነው፣ ፍቅር የጋራ ነው። አንተም አስብበት እኔ ብቻ ምን ነው? ሌሊቱም አይነጋ ቀኑም አይመሽልኝ ፍቅር ትዝታዬ እባክህናልኝ። ቀጠሮ አክብረህ አትመጣም ወይ? ፍቅር የጋራ አይደለም ወይ?
ራሷን ላለመጣል ነው የምትሞክረው። በደንብ ብላ እንትን ብላ ነው የምትመጣው። አሽቅርቅር ብላ ነው የምትመጣው። ቦርሳዋን እዚች ጋር ይዛ ምናምን የምትመጣው። ምንድን ነው የዘርቱ ሊፕስቲክ ዛሬ ትቀቢያለሽ ነው እንዴ? ታዲያስ ምናምን ትልሻለች።
አንድ ደስ የሚል ነገሯ ምን ነበረ? የሆነ ጊዜዎች ላይ የሆነ ቤት ውስጥ ስራ ስትይዝ እንዲህ የምታንጎራጉረው ነገር አላት እና የሆነ ጊዜ ላይ ሙዚቃው እየገባኝ ሲመጣ እየተከተልኩ ነበር መሳማት ትዝ የሚለኝና ዝም ብላ ግጥም የለውም የሆነ ግን የሚያሳዝን ውስጥ ስፍስፍ የሚያደርግ ዜማ አለ። ዝም ብላ ትለዋለች እየሄደች እና በቃ እየተከተልኩ ነበር ሰማት የነበረው። High school ላይ ያለኛ ሙዚቃ ምናምን ጀምሬ ስለነበረ የሚገርመኝ ነገሮች ነበሩ። ከዛ በኋላ ነው አቅሟ እየገባኝ የመጣው።
አንዳንድ ቦታ ስንቀመጥ ስንጫወት ቀልድ ትቀልዳለች። ቀልዷ በጣም ደስ ይላል። በዚህ በዚህ አደንቃታለሁ። ኢትዮጵያዊ ስሜት አላት። የሀገር ፍቅር ስሜት አላት።
በጣም ከ300 ያላነሱ ስራዎች አሏት እውነት ለመናገርና ዶክተር ተስፋዬ አበበ በቃ ማለት የሆነ ብዙ ብዙ የሰራት እሱ ነው ብዬ ነው የማስበው። ብዙ ስራዎችም የሱ ስለሆኑ
ብዙ ስራ ነው የሰራችው። እንግዲህ በዘመኑ እንግዲህ ምርጥ ከነበሩት ድምፃውያን መካከል እሷ አንደኛዋ ናት። ሴት በመሆኗ ደግሞ ግንባር ቀደም ናት እና እነዚህ ስራዎች በመስራቷ ለሌሎች ምሳሌ ሆናለች።
ዘሪቱ ጌታሁን ሳትማር የተማረች፣ በራሷ ጥረት የተማረች፣ በራሷ ጥረት ዳጣም ቧጣም በጥበቡ የነገሰች፣ በተለይ በባህል እውነቴን ነው የምለው በዛን ጊዜ የነበረው እንትን ውስጥ ግንባር ቀደም ነበረች። ግንባር ቀደም እና ይሄን መተካት የሚችል እንቁጣጣሽን መጫወት የሚችል ካለ አሁን እሰየው እንጂ ባለችበት ዘመን ኮርታ ነው ጥበቡን አንግሳ ነው የሄደችው። ስለዚህ ከፍተኛ አክብሮት አለ ለዘሪቱ ጌታሁን።
እማትረሺው ዘመን የማይሽረው የሚሻገር ሁልጊዜ አይነት ስራ የሰራች ሰው ናት። ሙያዋን አክብራ በደንብ የነበረችበትን መስሪያ ቤት አክብራ ሁልጊዜ credit ሰጥታ ለመስሪያ ቤቷ ለሙያዋ እኛ ሙያተኞች እንዳለች ነው ያለፈችው።
ያመለታለ ጥቁሩ መጋረጃ ያማጣት እያለ የሀሳብም ድጃ መለያየት አለ የሰቀቀን ሳንጃ ፍቅርን የሚያሸንፍን አይመስለኝም እንጃ። ያማጣት እያለ የሀሳብም ድጃ ፍቅርን የሚያሸንፍ አይመስለኝም እንጃ።
በስራቸው ትጉ ናቸው። ይሄ የአገር ሀብት ናቸው። በአገር ባህል የታወቁ ናቸው።
የሚደግፉኝ እናቴም ናቸው እህቴም ናቸው። ዘሪቱ ጌታሁን እሳቸው ተሞቱ ታለፉችን 2 ዓመት እንግዲህ ችግሬን ያውቀዋለሁ። ሲበርደኝም ውራይታ አላቸው፣ ውራጅ ይጥሉልኛል። ልጄን ፈልገው ተጫካ ተዝናብ ያድኑልኛል። ትልቋን አንዴ ጫማቸውን አስወስደዋል በጎርፍ እሷን ፍለጋ ሄዱ። የክፉ ቀን ናት ዘሪቱ ጌታሁን።
እናቴ ናት፣ ሰብሳቤ ናት። ቢከፋኝ እሷ ጋር ነኝ፣ ቢያጣ እሷ ጋር ነኝ። እናቴ ናት። ግድ ነው ይለኛል።
ቤታቸው እጃቸውን ቆርጠው ይሰጡሻል። ለማብላት ለማጠጣት ማንም አይላቸውም። ሰጥተውሽም ጨርሽው ነው።
መላውን የኢትዮጵያ ሕዝብ እንኳን ደረሳችሁ ማለት ፈልጋለሁኝ።
በተረፈ በምስጋና ደረጃ የምጨርሳቸው ሰዎች የሉኝም እውነት ለመናገር። በቃ ማለት የኢትዮጵያን ሕዝብ ማመስገን እፈልጋለሁ ሲጀመር፣ ምክንያቱም በቃ የሚገባትን ክብር ሰጥቶ ነው የሸኘልን እና ለዚህ በጣም ባለውለታችን የኢትዮጵያ መንግስት በጣም የኢትዮጵያ ሕዝብ በጣም ማመስገን እፈልጋለሁኝ። ሌላ ከዛ ደግሞ ቀረብ በማለት ደረጃ ብዙ ስለ እሷ ህይወት ግድ ያላቸው ብዙ የደከሙ ሰዎች ነበሩ። ከዛ ውስጥ እሷ ብትሆን ብዬ የማሰባቸው ማለት አይ ነው በእሷ አሻራ ውስጥ እኛ እንዳለን አለገባሽ የእነሱ አሻራ እኛ ጋር ተርፏል። ብዙ ነገሮች ተስተካክለው ይሄደዋል። ግን እሷ ብትሆን ብዬ እሷን በቃ እንትን ስል የመጀመሪያ ጥሪዋ እኔ ቢኒያም ከበደን ከነ ቤተሰቦቹ ነው በጣም ማመስገን የምትፈልገውና እውነት ይገባዋል። በጣም ማመስገን እንፈልጋለን። ሰራዊትን ትጠራለች ብዙ ጊዜ። አፈርሽ መልካም ሰው ነው፣ ማመስገን እንፈልጋለን እሱን። ሲቀጥል በመጨረሻ ደረጃ ደርሶ ቢሆንም በጣም በቃ ያልገመትነውን ነገር አድርጎ የነበረ ጆሲ በጣም ባለውለታችን ነው። በተረፈ ማለት ብዙ በእሷ ህይወት የነበሩ ዙሪያዎች እያንዳንዳቸውን ሁሉንም መጥራት ባንችልም እነሱን ማመስገን እንፈልጋለን። ሲቀጥል የአካባቢን ነዋሪዎች አብሯት ነዋሪ የነበሩትን በቃ ማለት አለመኖሯ እንዳይሰማኝ አድርገው በቃ እንዳላቸው እንደ እናት እንትን የሚሉሽ ትሪት የሚያደርጉሽ ነገር በቃ ምንም ነገር ላይ በቃ ሁሉ ነገር የሚያገባቸው ሲሆን በቃ ብቻዬን አይደለሁም፣ እሷን ባጣ እሷ የተወችልኝ ብዙ ሰዎች አሉ የሚል ነገር ይሰማኛልና እንዳለ የአካባቢ ነዋሪዎች ነው የምልሽ። እውነት በቃ እኔ እንጃ ማለት እኔ የሚገባኝ ሆኜ ሳይሆን የእሷን እጅ እንዳገኘው አውቃለሁኝ። በእርግጥ ግን ሁሉንም ማመስገን እፈልጋለሁ። በቃ እንደ አንድ ቤተሰብ ነው የሚያዩሽ እና ያ ነገራቸው ደስ ይላል normally እና በጣም ማመስገን እፈልጋለሁ እነሱ።
ዘመን ተሻጋሪ ስራ እንደሰራ ሰው የኢትዮጵያ ሕዝብም እንዲያስታውሳት በዚህ ሙያ ውስጥ ያለን ሰዎች ደግሞ እንድናስታውሳት ትልቅ እድል ፈጥሮላታል። እና በተለይ እንግዲህ እዚህ ጥበብ ውስጥ ያሉ ሰዎች አንዱ ትርፋቸው ይሄ ነው፣ ለዘመናት አለመረሳት። አሁን እሷ በህይወት ካለፈች አመታት አልፈዋል። እነዚህ አመታት ቢያልፉም ወደፊትም የእኛ ልጆች ልጅ ልጆች ሁሉ እሷን ሊያስታውሷት ይችላሉ ብዬ እገምታለሁ።
ዘመኗን እንግዲህ በሙያዋ በደንብ ሰርታለች። ለነበረን ጊዜ ሁሉ እናመሰግናታለን። ነፍሷን በገነት ያኑረው ነው የምለው። ከዛ ውጭ ደግሞ እንግዲህ ተመልካቾቻችን ደግሞ አሁን እያዩ ነው ያሉት አዲስ ዓመትን እያስታወሳችኋት እሷንም እያስታወስናት ቆይ ነው። እድሜና ጤና ይስጥልን ለእናንተም ይህንን ጉዳይ ስላቀረባችሁ ደስ ነው ያለኝ። በእንቁጣጣሽ ደግሞ በራሷ ቀን የልደት ቀኗ በዚህም ቀን ይህን በማቅረባችሁ ደግሞ ጣቢያውንም እናንተንም በጣም አመሰግናለሁ።
እኛንም የዕድሜ ባለጸጋ አድርጎ እዚህ አድርሶናል። እግዚአብሔር የተመሰገነ ይሁን። ለመላው የኢትዮጵያ ሕዝብ እንደዚሁም ውድ ሀገራችን ኢትዮጵያን ከዳር ድንበር እስከ መሀል ሀገር ለሚንከባከቧት መከላከያ ሰራዊትና የፖሊስ ሰራዊት እንደዚሁም ለአመራር ሰጪ መሪዎች፣ ከዛም በታች ላሉ ባለስልጣኖች ወዘተ በጥበብ ውስጥ ደግሞ ትልቅ ሚና ለሚጫወቱ ሁሉ ይቺን ሀገር ነገ አሁን ካለበት ደረጃ በሰላም፣ በፍቅር፣ በአንድነት፣ በህብረት አንግሰው ኢትዮጵያ ታላቂት ኢትዮጵያ የምትባልበትን መድረክ በ2012 እንዲያሳዩን እኛም እድሜ ሰጥቶን እንድናይ እግዚአብሔር ይህን በረከት እንዲሰጣቸው እመኛለሁ።